ቁጥር 15 መድረሱ ተሰምቷል። በአሜሪካ ኒው ኦርሊያንስ አንድ ግለሰብ ሆን ብሎ አድርሶታል በተባለው ጥቃት የሞቱ ሰዎች ቁጥር አሁን ላይ 15 መድረሱ ነው እየተነገረ የሚገኘው። ግለሰቡ ጥቃቱን የፈጸመው ሆን ብሎ ነው ሲሉ ጆ ባይደን በዚህ ላይ መግለጫ ሰጥተዋል። ይህ ግለሰብ በርበር በተባለ ጎዳና የፒክአፕ መኪናውን በመንዳት ነው ባደረሰው ጥቃት 15 ሰዎች አሁን ላይ ህይወታቸው እንዲያልፍ የሆነው። 10 ሰዎች ህይወታቸው አልፎ ነበር በወቅቱ። አሁን ላይ የሟቾች ቁጥር 15 መድረሱ እየተነገረ ይገኛል። በጥቃቱ ደግሞ ጉዳት የደረሰባቸው ሰዎች ቁጥር 35 ደርሷል ነው የተባለው። ጥቃቱን እየመረመረ ያለው ኤፍቢአይ በግለሰቡ ተሽከርካሪ ውስጥ የአይኤስ ባንዲራ ማግኘቱን አስታውቋል። ይህ ጥቃት ከአይኤስ በኩል እየተፈጸመ ያለ ሊሆን የሽብር ጥቃት ሊሆን እንደሚችልም እየመረመረ እንደሚገኝ የቢቢሲ ዘገባ አመላክቷል። በዌስት ባንክ አልጀዚራ ዘገባ እንዳያካሂድ መከልከሉን ታውቋል። ፒኤ ኔትወርክ የተባለ ድረገጽ አልጀዚራ ይህ ውሳኔ የተላለፈበት በዌስት ባንክ ግጭት ቀስቃሽ የሆኑ መረጃዎችን እያሰራጨ ነው ሲል ነው። አንድ የፍልስጤም ባለስልጣን በዌስት ባንክ የአልጀዚራ ስራ ለጊዜው መታገዱን መግለጻቸውን የፍልስጤሙ ዋፋ ዘግቧል። ባለስልጣኑ በስፍራው ያለው የአልጀዚራ ዘገባ አታላይ የሆኑና በተለይ ግጭቶችን የሚቀሰቅሱ ናቸው ሲሉ መግለጻቸውን ዋፋ የተሰኘውን ሚዲያ ዋቢ አድርጎ ራሱ አልጀዚራን ያስነበበው። በዚህ ጉዳይ ላይ ከአልጀዚራ ሚዲያ ኃላፊዎች በኩል እስካሁን የተሰጠ አስተያየት የለም። አሁን በትንታኔ የምንነግራችሁ የዓለም ጉዳያችን ላይ ደርሰናል። ይህ ጉዳይ ወደ ሩሲያ ዩክሬን ጦርነት ይወስደናል። አሁን ላይ በሁለቱ ሀገራት የጦርነት ሂደት ውስጥ ከተሰሙ መረጃዎች መካከል ሩሲያ በዩክሬን በኩል ወደ አውሮፓ የምትልከውን ጋዝ ማቋረጧን ተከትሎ አውሮፓውያን ስጋት ውስጥ እንደገቡ እየተነገረ ይገኛል። ይህንን ጉዳይ በትንታኔ የሚነግረን ባልደረባዬ ልዑል ወልድ እዚህ ስቱዲዮ ያለ። እንዴት አደርክ ልዑል? ሁሉ ሰላም?
እግዚአብሔር ይመስገን። የውል እንዴት አደርሽ? አድማጮችም እንዴት አደራችሁ?
መልካም። እንግዲህ ሩሲያ በዩክሬን በኩል ወደ አውሮፓ የምትልከውን ጋዝ ማቋረጧን ተከትሎ አውሮፓውያን ስጋት ውስጥ ስለመውደቃቸው ተሰምቷል። ከዚህ ጋር ተያይዞ ያስካቸውን መረጃዎች መቀጠል ትችላለህ።
መልካም የውል፣ እንግዲህ ቀደም ብለሽ አንቺም እንዳነሳሽው የሩሲያና የዩክሬን የጋዝ ማስተላለፊያ ስምምነቱ ተቋርጧል። ይህም ትልቅ ትኩረትን ሰልቧል። ወይንም ደግሞ ለምን ይሄ የሆነ የሚለውም ደግሞ የተለያዩ ሰዎችን እያነጋገረ ይገኛል። በዚህ ውሳኔ ምክንያት የአውሮፓ ህብረት መንግስትም የኃይል አቅርቦቱ መቋረጡ በእጅጉ ሊጎዳው እንደሚችልም ነው እየተነገረ የሚገኘው። ከኪየቭ ጋር ያለው የ5 ዓመት የመተላለፊያ ውል ለማራዘም ለወራት የዘለቀ ድርድርም ተደርጎ እንደነበረ የተዘገበ ቢሆንም ነገር ግን ፍሬ አልባ መሆኑ ተነግሯል። ሩሲያ በፈረንጆቹ በ January 1 ትላንትና ማለት ነው ከቀኑ 8 ሰዓት ላይ፣ በሞስኮ አቆጣጠር ደግሞ ከቀኑ 8 ሰዓት ጀምሮ ጋዝ ወይንም ነዳጅ ለአውሮፓ ህብረት በዩክሬን በኩል ማቅረቧን ማቋረጧን በይፋ አስታውቃለች። ይህ ጉዳይ እንዴት እንደመጣና ለአውሮፓያን የጋዝ ገበያ ምን ማለት ነው እንደሆነ በጥቂቱ ደግሞ ለመመልከት ያህል ከጅምሩ ስምምነቱ ምንድን ነው ከሚለው ብንጀምር መልካም ነውና ብዙ የአውሮፓ ህብረት ሀገራት የሩሲያን ጋዝን በዩክሬን የነዳጅ ማጓጓዣ ቧንቧ አውታር ማሳለጫ ቱቦች በኩል ለመጠቀም በ2019 ተፈራርመው ነበረ። ይህ ስምምነት የተፈራረሙት በሩሲያ የሚገኘው ግዙፉ የኃይል ኩባንያ ጋዝፕሮም እና የዩክሬኑ ግዛት ኢነርጂ ኩባንያ የሆነው ናፍቶጋዝ መካከል ነበረ። ይህ ስምምነት ለ5 ዓመት የተደረገው። በስምምነቱ መሰረት ታዲያ በ2020 ጋዝፕሮም 65 ቢሊየን ኪዩብ ሜትር ጋዝ በዩክሬን በኩልም አስተላልፏል። ከ2021 እስከ 2024 ዓመት ድረስም ባለው 40 ቢሊየን ኪዩቢክ ሜትር በዚሁ መስመር አማካኝነት መተላለፉንም መረጃዎች ያመላክታሉ። ታዲያ ይህ ከሆነ ለምን ቆመ ወይንም ደግሞ እንዲቋረጥ ተደረገ ሲባልም የሩሲያ ፕሬዚዳንት ቭላዲሚር ፑቲን ቀደም ብለው በዚሁ ስለ ስምምነቱ መቋረጡን ተከትሎ አስተያየትም ሲሰጡ ነበረ። ኪየቭ ለማራዘም ፈቃደኛ ባለመሆኗ የአውሮፓ ህብረትን እየቀጣቻቸው ነው ሲሉም ተናግረዋል። ይህ አጠቃላይ ውሳኔም ከፍተኛ የኃይል ዋጋን ያስከትላል ብለዋል። ፑቲን በታህሳስ 19ም ባደረጉት ዓመታዊ ጋዜጣዊ መግለጫ ላይ የመተላለፊያ ስምምነቱ ባይኖርም ሩሲያ ሆነ ጋዝፕሮም ብዙም አይጎዱምም ብለዋል። ዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ይህንን ተከትለውም በሰጡት ንግግርም ሀገራቸው ሩሲያ ከደማቸው ላይ ተጨማሪ ቢሊዮኖችን ዶላር እንድታገኝ አንፈቅድላትም ሲሉ ተናግረዋል። የአውሮፓ ህብረትም የ1 ዓመት ጊዜ መስጠቷን ቢቢሲ ይዞት የወጣው መረጃ ያመላክታል። የውል የአውሮፓ ኮሚሽኑ ከዚሁ ጋርም ተያይዞ ምላሽ ሰጥቷል። በምላሹም አሁን ላይ የሀገሪቱ የጋዝ አቅርቦት ስርዓት የሚቋቋምና ተለዋዋጭነትን መመከት የሚችል አቅም አለን ሲሉም አስታውቋል። በዚህ ውሳኔ ታዲያ ማን ሊጎዳ ይችላል የሚለውንም ማየቱ ጥሩ ይመስለኛል እና የዩክሬን የመጓጓዣ ቱቦ ከሞልዶቫ፣ ሮማኒያ፣ ፖላንድና ሃንጋሪና ስሎቫኪያ የቧንቧ መስመር ስርዓቶች ጋርና ከዚያም ደግሞ ወደ ኦስትሪያና ጣሊያን ከሚሄደው ጋር የተቆራኘ ነው። ከነዚህ ሀገራት መካከልም በወላፈኑ የምትቀጣው አንደኛዋ ስሎቫኪያ ናት። ስሎቫኪያ በጋዝ ፍሰቱ መቋረጡ በጣም ትጎዳለች። ምክንያቱም 60% የሚሆነውን የሀገሪቱን ፍላጎት ለመሸፈን በዩክሬን በኩል አድርጎ ሩሲያ በምታቀርበው ጋዝ ወይንም ነዳጅ ነው አቅርቦት ላይ ጥገኛ ናት። ሁለተኛዋ የቀድሞ የሶቪየት ግዛትና የአውሮፓ ህብረት አባል ለመሆን የምትጣጣረው ሞልዶቫ ናት። ሞልዶቫ በራሽያ ጋዝ በሚቀጣጠል የኃይል ማመንጫ ጣቢያ ብዙ የኤሌክትሪክ ኃይል የምታመነጭ በመሆኑ ስምምነቱ ያለመቀጠሉ በእጅጉ ሊጎዳት ይችላልም እየተባለ ነው። የሞልዶቪያ የኢነርጂ ሚኒስተርም ኮንስታንቲን ቦርሳን እንደተናገሩትም መንግስት ለሀገሪቱ የተረጋጋ የኃይል አቅርቦትን ለማረጋገጥ እርምጃዎችን ወስደዋል። ነገር ግን ዜጎች ኃይልን እንዲቆጥቡም ሲሉ ጠይቀዋል። በኢነርጂ ዘርፉም የ60 ቀናት የአስቸኳይ ጊዜ አዋጅም በሞልዶቫ ከታህሳስ አጋማሽ ጀምሮ ተግባራዊ ሆኗልም ነው የተባለው። ፕሬዚዳንት ማያ ሳንዱም በ2025 ከሚደረገው አጠቃላይ ምርጫ በፊትም አገሯን ለማተራመስ ታስቦ ነው ሲሉም ይህንን blackmail ወይንም ደግሞ ጥቁሩ መልእክት በማለትም ክሬምሊን ከሷታል። የሞልዶቫ መንግስትም ለትራንዚታውያን እርዳታ ሲሰጥ መቆየቱንም ተናግሯል። በአሁኑ ጊዜ የሩሲያ ጋዝ ወደ አውሮፓ ህብረት ዋና መግቢያ በሆነችው እና ጋዙን ወደ ኦስትሪያ፣ ሃንጋሪና ጣሊያን በማድረስ የመተላለፊያ ክፍያዎችንም የምታገኘው ስሎቫኪያ ዩክሬን ቀድማ ከወሰነችው ውሳኔ ጋርም ተያይዞ ከባድ ውጥረት ውስጥ ሊገቡ ይችላሉም እየተባለ ነው። አርብ ዕለት ከሩሲያ ፕሬዝዳንት ቮሎዲሚር ፑቲን ጋርም ለመነጋገር በድንገት ወደ ሞስኮ ጉብኝት ያደረጉት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ለዩክሬን የምሰጠውን የኤሌክትሪክ አቅርቦትንም አቆማለሁ በማለት መዛታቸው ተነግሯል። ፊኮ ይህንን ማድረጋቸው ዜሌንስኪ ለሚስተር ፑቲን ዩክሬንን እንዲያዳክሙ ለጦርነቱ ገንዘብ እየሰጡ ነው በማለትም እንዲወነጅሏቸው አድርጓል። በዩክሬናውያን ላይ የበለጠ ስቃይም ለመፍጠር ፊኮ ስሎቫኪያን ወደ ሩሲያ እያስጠጉ ነው ሲሉም ዘለንስኪ ተናግሯል። ፖላንድ በበኩሏ ስሎቫኪያ የኤሌክትሪክ ኤክስፖርቷን የምታቋርጥም ከሆነ ለዩክሬን ወሳኝ የሆነውን የኤሌክትሪክ አቅርቦት እኔ አቀርብላታለሁ ብለዋል። ለዩክሬን ይህ ጉዳይም ወሳኝ መሆኑ ተገልጿል። ምክንያቱም ደግሞ ብዙ በራሽያ የተተከሉ የኃይል ማመንጫ ጣቢያዎች በየጊዜው ጥቃት ስለሚደርስባቸው ነው ተብሏል። ሁሉም የሩሲያ ጋዝ በዩክሬን በኩል ነው ወይ ወደ አውሮፓ የሚሄደው ወይ ደግሞ የሚተላለፈው የሚለም ጥያቄ ሊነሳ ስለሚችል ትንሽ እናንሳ። ሩሲያ ጋዝ ወደ አውሮፓ በባህር በፈሳሽ የተፈጥሮ ጋዝ መልክ እንዲሁም በቱርክ ስትሪም የቧንቧ መስመር ነዳጆቿን ትልካለች። ሌላው በጥቁር ባህር በኩል ከሩሲያ ወደ ቱርክ የሚሄደውና በዛውም ከአውሮፓ ህብረት አባል ከሆነችው ግሪክ ጋር ያለውን ድንበር ዘልቆ የሚገባ አላት እና ይህ ሁለቱ መስመሮች አንደኛው ለቱርክ የሀገር ውስጥ ገበያ ያቀርባል። ሌላኛው ደግሞ የሃንጋሪና ሰርቢያን ጨምሮ የመካከለኛው አውሮፓ ለደንበኞቹ ያቀርባል ማለት ነው። ይሁንና ግን እንደ አውሮፓውያኑ አቆጣጠር በ2022 ራሽያ በዩክሬን ሙሉ በሙሉ ወረራ ከጀመረች በኋላ የአውሮፓ ህብረት ከሩሲያ የሚገቡትን ጋዝ በከፍተኛ ሁኔታ ቀንሷል የሚል መረጃዎችም እየወጡ ነው። ይህ በርካታ የምስራቅ አባል ሀገራትም አሁን በአቅርቦቱ ላይ ጥገኛ ናቸውም። በዚህም ሩሲያ ወደ 5 ቢሊዮን ዩሮ ወይንም ደግሞ 5.2 ቢሊዮን ዶላር በአንድ ዓመት ውስጥ ታገኛለች። ራሽያ ወደ አውሮፓ ሀገራት በ2021 ትልከው ከነበረውም ከ40% በላይ ጋዝ በ2023 ወደ አውሮፓ የተላከው መረጃ እንደሚያመላክተው ከ10% በታች ነው። የህብረቱ መረጃ ራሱ እንደሚያመላክተው እንደ አውሮፓውያኑ አቆጣጠርም ከ1991 ጀምሮ የአውሮፓ ህብረት በዩክሬን በኩል ከራሽያ ነዳጅ ማጓጓዙ ምንም እንኳን የሚታወቅ ቢሆንም አሁን ግን የአውሮፓ ህብረት በሩሲያ ጋዝ ላይ ያለውን ጥገኝነትንም ቀንሷል። ይህንን ሊቀንስም የቻለው ከኳታርና ከዩኤስ እንዲሁም ከኖርዌይ ፈሳሽ የተፈጥሮ ጋዝ አማራጭ በማግኘቱ ነው እየተባለ ነው። በታህሳስ ወርም የአውሮፓ ህብረት አባል ሀገራት ቀድሞ በዩክሬን በኩል የሚያደርጉትንም የጋዝ ዝውውሮች ሙሉ በሙሉ እንዲተኩም ያስችላል ያለችውንም እቅድ ማውጣታቸው ተሰምቷል። በአውሮፓ ህብረት የአደጋ ጊዜ እቅድ መሰረትም በዚህ ውል መቋረጥ ምክንያት ሊጎዱ የሚችሉ ሀገራት ከግሪክ፣ ቱርክና የሮማንያ ጋዝ ከትራንስ ባልካን መስመር የሚቀርብላቸው ይሆናል ነው የተባለው። በእቅዱ ላይ የኖርዌይ ጋዝም በፖላንድ በኩል እንዲገባ ይደረጋል መባሉንም በእቅዱ ላይ ተገልጿል። ተጨማሪ አቅርቦቶች ካስፈለጉ ደግሞ በጀርመን በኩል ወደ መካከለኛው አውሮፓ መድረስ ይቻላል እየተባለ ነው። በቀጣይ ላይ እንግዲህ ምንድን ነው የሚፈጠረው የሚለው ብዙ የነዳጅ ጉዳይ እንግዲህ በጣም ብዙዎችን ነው የሚያነጋግረውና ይህን መረጃ ለአድማጮቻችን የምናደርስ ይሆናል።
በአንድ ጀንበር ሰላም አወርዳለሁ ያሉት ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ሊመጡ ቀናት ብቻ ነው የቀራቸው። በርከት ያሉ አስተያየት ሰጪዎች ግን ነባራዊ ሁኔታዎችን መሰረት አድርገው የትራምፕ እቅድ የሚሳካበት እድል ጠባብ መሆኑን እያነሱ ይገኛሉ። ቃላብ ግርማ ትንታኔ ይዞበታል።
Уважаемые граждане России, дорогие друзья.
በሩሲያ ይህ ወቅት ታሪካዊ ጠቀሜታ ያለውንና መጠነ ሰፊውን ሁነት ጨምሮ በበርካታ ክስተቶች የተሞላ ነው። እኛም እቅዶችን አስቀምጠን እናሳካለን። ምክንያቱም አንድነታችን ብርታት ስለሆነ የሩሲያን ሉዓላዊነትና የግዛት አንድነት ማስጠበቅ፣ ነጻነቷን ማብሰር ተልዕኳችን ነው።
Многими, в том числе исторически значимыми, масштабными событиями.
Я не маю сумніву, що новий американський президент
ተመራጩ የአሜሪካ ፕሬዝዳንት ሩሲያ የከፈተችብንን ጦርነት በሰላማዊ መንገድ መቋጨት እንደሚችሉ አቅሙም እንዳላቸው አንዳች ጥርጣሬ የለኝም።
Перше неможливо без другого.
ይህ የሁለት ሀገራት ፕሬዝደንቶች የምስራቅ አውሮፓውን ጦርነት አስመልክተው የተናገሩት ነው። የመጀመሪያው ፕሬዝደንት ፑቲን የአውሮፓውያኑን 2025 አዲስ ዓመት መጀመር አስመልክተው ያስተላለፉት፣ ሁለተኛውም ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ፕሬዝደንት ተመሳሳይ የአዲስ ዓመት መልእክት ነው። እንዲሁም ትላንት አንድ የተባለው የአውሮፓውያኑ 2025 ፑቲን በዩክሬን ያለውን ጦርነት ሊቋጩ ያቀዱበት፣ ፕሬዝደንት ትራምፕም ወደ ነጩ ቤተ መንግስት የሚገቡበት 24 ሰዓታት ብለው ያስቀመጡት የጊዜ ገደብ ሊቆጥር ቀናት የሚቆጠሩበት ነው።
እኔ ፕሬዚደንት ብሆን በዩክሬን ያለውን ጦርነት በአንድ ቀን ውስጥ በ24 ሰዓታት ውስጥ በሰላማዊ መንገድ እቋጨው ነበር።
ታዲያ በሚሊዮኖች የደም ዋጋ ወደ ሶስተኛ ዓመቱ እየተንደረደረ የሚገኘው ጦርነት መቋጫው እውን 2025 ነው የሚለው በብዙዎች ዘንድ ጥያቄን ያጭራል። ምክንያቱ ደግሞ ሞስኮና ኪየቭን ወክለው የሚፈነዱ መሳሪያዎች፣ ሩሲያና ዩክሬንን አመካኝተው የሚጣሉ ማዕቀቦች ጢስ ጠረናቸው ለዓለም የተረፈ፣ የበለጸጉ ሀገራት የሚታኮሱት ዶላር ለአፍሪካ ትኩሳት ሰኔ ግም ሲል በጀታቸውን ለሚያሰናዱ ሀገራት የበጀት ሰነድ ላይ የኢኮኖሚ አቅም ነው። መረጃዎች እንደሚጠቁሙት የዩክሬን ሩሲያ ጦርነት መባቻው ይሆናል በተባለው የፈረንጆቹ 2025 ዓመት ተጠናክሮ ቀጥሏል። የሞስኮ ተወንጫፊ ሚሳኤሎች በምስራቃዊ ዩክሬን ዶንባስ ግዛት ሰማይ ላይ እንዳሻቸው እየፈነጩ ነው። ነዋሪዎችም የዚህ ፍም እሳት ሰለባ ከመሆናቸው በፊት አካባቢውን ለቀው መውጣት መጀመራቸውን የቢቢሲ ዘገባ ይጠቁማል። እንደ ዘገባው ከሆነ በምስራቅ አውሮፓ ያለው ጦርነት ከተጀመረበት የፈረንጆቹ 2022 ጀምሮ ታይቶ በማይታወቅ ሁኔታ ሩሲያ ድል እየቀናት ይገኛል። በዚህ ሁሉ መካከል ግን በአሜሪካ ሰማይ ስር አዲስ አስተዳደር ስልጣን መጨበጡ የዚህ ግጭት መቋጫን ያቀርበዋል የሚሉ አስተያየቶች እየተሰሙ ይገኛሉ። ትራምፕ ከድላቸው ማግስት ከፕሬዝደንት ዜሌንስኪ ጋር መገናኘታቸው፣ ደግሞም ፕሬዝደንት ፑቲን ከትራምፕ ጋር ጠረጴዛ ለመሳብ ፈቃደኛ መሆናቸው የሀሳቡ መደገፊያ ነው። በሌላ በኩል ተመራጩ ፕሬዝደንት በወርሃ ነሐሴ ለኤንቢሲ ኒውስ በሰጡት ምላሽ ለዩክሬን የሚላኩ ድጋፎች መቀነሳቸው አይቀሬ መሆኑን አንስተዋል። ፕሬዝደንት ባይደን ዩክሬን አሜሪካ ሰራሽ የሆኑ ረጅም ርቀት ተምዘግዛጊ ሚሳኤሎችን እንድትጠቀም የሰጡትን ይሁንታ ክፉኛ ተችተዋል። ይህ ማለትም የዩክሬን አቅም ከዚህ በላይ የሚዳከምበት፣ ዜሌንስኪም በክሬምሊን የሚቀርቡ ቅድመ ሁኔታዎችን እንዲቀበሉ እጃቸው የሚጠመዘዝበት አጋጣሚዎች ሰፊ ናቸው። መሰል ሁኔታዎች ታዲያ በቀላሉ እውን ይሆናሉ ተብሎ አይጠበቅም። እንደ ሚካኤል ኮፍማን ላሉ ተንታኞች ደግሞ ይህ የማይታሰብ ነው። እንደ ሚካኤል ኮፍማን አዲሱ የዋሽንግተን አስተዳደር የምስራቅ አውሮፓን ጦርነት በተመለከተ ሁለት ፈተናዎች ይገጥሙታል። የመጀመሪያው አዲሱ የሪፐብሊካን አስተዳደር ከወትሮ እየተባባሰ የመጣ ጦርነት ነው የሚቀበለው። በሌላ ቋንቋ ዩክሬን በርካታ የግዛት ክፍሎቿ በሩሲያ ተይዘውባታል። ሩሲያን ብትሆን ኩርስክን ለማስመለስ ትፈልጋለች። ማለትም ፑቲን የዩክሬን ጦር ከኩርስክ ግዛት እስካልወጣ፣ ዩክሬንም ግዛቶቿ እስካልተመለሱላት ድረስ ለድርድር አትቀመጥም። ይህ ደግሞ በአንድ ጀንበር አይሆንም። ሁለተኛው ደግሞ የትራምፕ አስተዳደር በዩክሬን ያለውን ጦርነት በ24 ሰዓታት ውስጥ እቋጫለሁ፣ የምስራቅ አውሮፓን ሰላም እንደ ምድር አሸዋ አበዛለሁ ከማለት በዘለለ ምንም አይነት የድርድር ንድፈ ሀሳብ አላቀረቡም። ስለዚህ እንደ ሚካኤል ኮፍማን በዚህ ጦርነት ስለ ድርድሮች የሚናፈሱ በርካታ ወሬዎች ቢኖሩም አብዛኞቹ ቅዠት ናቸው። በዚህ ሀሳብ ደግሞ የፕሬዝደንት ቮሎዲሚር ዜሌንስኪ አማካሪ ሚካኤሎ ፖዶሊያክ ይስማማሉ።
Президент абсолютно чітко зафіксував
ስለ ድርድር ማውራት ቅዠት ነው። ሩሲያ ለሰላም አማራጮች ቦታ እስካልሰጠች ድረስ ምንም አይነት ድርድር ውጤት አይኖረውም።
Там немає.
የፕሬዝደንት ቮሎዲሚር ዜሌንስኪ የድል እቅድ ወይንም victory plan ደግሞ ሌላው በዚህ ጦርነት መቋጫ ሆኖ ቀርቧል። በወረሃ ጥቅምት አደባባይ የወጣው የኪየቭ የድል ንድፈ ሀሳብ ከሰላማዊ ድርድሮች የራቀ፣ በጦር ሜዳ ባለድል መሆንን መንገዱ ያደረገ ነው። የዜሌንስኪ የድል መንገድ እንደ አሜሪካና አውሮፓ ካሉ አጋር ሀገራት ድጋፎችን አጠናክሮና ጦሩን አደርጅቶ ጦርነቱን ማሸነፍን ያትታል። ጦርነቱን የሚያሸንፍ ከሆነም ዋሽንግተን ለምታደርግለት ድጋፍ ምላሽ የዩክሬን ጦር በአውሮፓ የሚገኙ የአሜሪካ ጦሮችን ተልዕኮ እንዲሸፍን ማድረግና የዩክሬን የተፈጥሮ ሀብቶች ማለትም ዩራኒየም፣ ግራፋይትና ሊቲየምን ጨምሮ በሌሎች ዘርፎች ልማት ለአሜሪካ በር መክፈት ይገኙበታል። እነዚህ ምክረ ሀሳቦችም በአውሮፓ በሚገኙ አጋሮች የተወደደላቸው፣ ተመራጩ የትራምፕ አስተዳደርም አይኑን የማያሽባቸው ስለመሆናቸው እየተነገረ ይገኛል። ታዛቢዎችም ዩክሬን በዚህ መንገድ ድል እስክታገኝ ምን ያህል ዜጎች በዚህ ጦርነት አፈር ይለብሳሉ፣ ምን ያህል ተጨማሪ ግዛቶቿንስ ታጣለች የሚለው አሳሳቢ መሆኑን እያነሱ ይገኛሉ።
ወደ ዓለም አቀፉ ትንታኔ ዘገባችን ስናልፍ ከዚህ በኋላ ሊመጡ ያሉ መልካም አጋጣሚዎችና የዓለም አስከፊ እጣ ፈንታዎች ከዘመናት በፊት በርካቶችም ተንብየውታል። በትናንትናው ዕለት 1 ብሎ የጀመረው የፈረንጆቹ 2025 አዲስ ዓመት ምን መልክ ሊኖረው እንደሚችል በርካቶች ትንቢታቸውን ከወዲሁ እያስቀመጡም ነው። አስቀምጠው ያለፉም ብዙዎች ናቸው። በዚህም በዓመቱ የአውሮፓ ሀያላን ከእንግሊዝ ጋር ከፍተኛ ግጭት ውስጥ ሊገቡ እንደሚችሉ፣ እንዲሁም የኮቪድ ወረርሽኝ ዳግም ተመልሶ ዓለምን ክፉኛ ሊጎዳ እንደሚችል፣ በተጨማሪም ደግሞ ከፍተኛ የአየር ንብረት ለውጥ አደጋና ሀገራት በርካታ የተራቀቁና አውዳሚ ጦር መሳሪያዎችን በማምረትና ጥቅም ላይ በማዋል የዓለም የጸጥታ ሁኔታን የከፋው ጥንቅጥ ውስጥ ሊያስገቡት እንደሚችሉም እየተተነበየ ይገኛል። ምንም እንኳን በርካቶች እንደሚያነሱት እንግሊዝ በድጋሚ አስከፊ የእንግሊዝ ጦርነት እንዲሁም ደግሞ አስከፊ የኮቪድ ወረርሽኝ ከደጇ ቆሟል ቢባልም በተለይ የዘመናዊ ቴክኖሎጂ እድገት በዚህ ዓመት የበለጠ ወደፊት እንደሚራመድም እየተተነበየ ይገኛል። ይህንን ጉዳይ በትንታኔ ዘገባችን ተመልክተናል። 2025 ምን ይጠብቃል የሚለው ደግሞ የትንታኔ ዘገባችን ትኩረት ነው።
አሁን አሁን ዓለማችን የገጠሟት ያሉ ችግሮችም ሆኑ መልካም እድሎች በእርግጥ ሊከሰቱ የነበሩና ሊሆኑ ያሉ ቢሆንም የምናስተውላቸው በርካታ ነገሮች ቀደም ብለው ከዘመናት በፊት በጥናቶችና በተመራማሪዎች አሊያም ልዩ ተሰጥኦ ባላቸው ሰዎች የተተነበዩ ናቸው ይላሉ መረጃዎች። ከዚህ በኋላ ሊመጡ ያሉ መልካም አጋጣሚዎችና የዓለማችን አስከፊ ዕጣ ፈንታዎች ከዘመናት በፊት በርካቶች ተንብየዋል። በትላንትናው ዕለት 1 ብሎ የጀመረው የፈረንጆቹ አዲስ ዓመት 2025 ምን መልክ ሊኖረው እንደሚችል በርካቶች ተንብየዋል። በዚህም በዓመቱ የአውሮፓ ኃያላን ከእንግሊዝ ጋር ከፍተኛ ግጭት ውስጥ ሊገቡ፣ የኮቪድ-19 ወረርሽኝ ዳግም ተመልሶ ዓለምን ክፉኛ ሊጎዳ እንደሚችል፣ እንዲሁም ከፍተኛ የአየር ንብረት ለውጥ አደጋና ሀገራት በርካታ የተራቀቁና አውዳሚ የጦር መሳሪያዎችን በማምረትና ጥቅም ላይ በማዋል ፉክክር ሲጠመዱ የዓለም የጸጥታ ሁኔታ የከፋው ጥንቅጥ ውስጥ እንደሚገባ ትንበያዎች አመላክተዋል። እነዚህ የዓለማችንን የወደፊት ዕጣ ፈንታ ተንብየው የተፈጸመላቸው ታዋቂ ሰዎች ከዘመናት በኋላም ምን ብለው ነበር የተባለ ንግግራቸው የሚታይ ሆኗል። ለአብነትም የፕሬዝዳንት ጆን ኤፍ ኬኔዲን ግድያ፣ የአዶልፍ ሂትለርን መነሳትና የኮቪድ-19 ወረርሽኝ ሳይቀር በፈረንሳዊው ኮከብ ቆጣሪ ኖስትራዳሜስ ተተንብየው የተፈጸሙ ናቸው ብለዋል ታላላቆቹ መገናኛ ብዙኃን። ይህ በእንዲህ እንዳለ የልዕልት ዲያናን አሳዛኝ ድንገተኛ ሞትና የባራክ ሁሴን ኦባማ የመጀመሪያው የአሜሪካ ጥቁር ፕሬዝዳንት ሆኖ መመረጥ የዓለማችን መጻኢ ጊዜ ሁነቶች በመተንበይ የሚታወቁት ዝነኛዋ አይነ ስውር ቡልጋራዊት ባባ ቫንጋ አስቀድመው ተንብየው እንደነበር ይነገራል። በዓለም ታሪክ በጣም ታዋቂ የነበሩት ሁለቱ ሰዎች ፈረንሳዊው ኖስትራዳሜስ እና ቡልጋራዊቷ ባባ ቫንጋ 2025 ለዓለማችን አስቸጋሪ ዓመት እንደሆነ የሚያሳዩ ትንበያዎች አሏቸው። እንደ አውሮፓውያኑ የዘመን ቀመር በ1996 ከዚህ ዓለም በሞት የተለዩት ባባ ቫንጋና በ1566 ይህችን ዓለም የተሰናበተው ፈረንሳዊው ኮከብ ቆጣሪ ኖስትራዳሜስ በተመሳሳይ ትላንት 1 ብሎ የተጀመረው የፈረንጆቹ ዓመት አስከፊ ጦርነቶችና ከፍተኛ ቀውሶች ሊከሰቱ እንደሚችሉ በፈረንሳዊ ኮከብ ቆጣሪ ትንቢቶች ዝርዝር ወይም Les Prophéties 2025 ታላቅ ቀውስ ይዞ እንደሚመጣ የተገለጸ ሲሆን ከነዚህ ትንበያዎች አንዱም አንድ ትልቅ አስትሮይድ ወደ ምድር ይቀርባል የሚል ነው። ይህም የፕላኔቷን እጣ ፈንታ እንደሚቀይር፣ የእሳተ ገሞራ ፍንዳታና የጎርፍ አደጋዎችን ጨምሮ ዓለም በዚህ የፈረንጆች ዓመት ከፍተኛ የተፈጥሮ አደጋዎች እንደሚያጋጥሟት ከዚህ ዓለም በሞት ሳይለይ ከዛሬ 459 ዓመታት በፊት ተንብዮ አልፏል። የተፈጥሮ አደጋዎቹ በበርካታ ሀገራት እንደሚከሰቱና የአየር ንብረት ለውጥ የሚያስከትል እንደሚሆን ጭምር አስታውቆ ማለፉን ተአማኒነት ያላቸው መገናኛ ብዙኃን በስፋት ይዘው ወጥተዋል። በዓለም ላይ እንደዚህ አይነት ክስተቶች ከተከሰቱም የፈረንጆቹ 2025 ትልቅ ትርምስና ጉዳት የሚታይበት ይሆናልም ተብሏል። ናስትራዳሜስ በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት በ2025 መገባደጃ እንደሚጠናቀቅ፣ ነገር ግን ከሰላም ስምምነት ይልቅ ሁለቱም ሀገራት በገንዘብና በምጣኔ ሀብት ማሽቆልቆል ምክንያት ጦርነቱን ለማቆም እንደሚገደዱና ድምዳሜ ላይ ሊደርሱ እንደሚችሉ ጠቁመዋል። ይህም ከዲፕሎማሲ ይልቅ በገዛ ፍቃድ የተኩስ አቁም ስምምነት ላይ እንዲደርሱም ሊያስገድዳቸው እንደሚችል ነው የተቀመጠው። ይህ ትንቢት ከተፈጸመ አሁን ያለው የዓለም ፖለቲካ ሁኔታ በእጅጉ ይለወጣልም ተብሏል። በ2025 እንግሊዝ ታሪካዊ ክስተት እንደሚገጥማትም የኖስትራዳሜስ ትንቢት ያመላክታል። ዳግም በከፍተኛ ሁኔታ ይከሰታል የተባለው የኮቪድ ወረርሽኝ የሚያስከትለው የገንዘብ ቀውስ በመጨረሻ ሀገሪቱን ወደ ጥቅምና ወታደራዊ ግጭት ሊመራት እንደሚችል ነው የተተነበየው። ኖስትራዳሜስ ሩሲያ ከዓለማችን ኃያላን ሀገራት ከቀዳሚዎቹ ተርታ እንደምትሰለፍ ሲያስታውቅም ምንም እንኳን ሀገሪቱ በአሁኑ ጊዜ በርካታ ችግሮች እያጋጠሟት ቢሆንም በጥሩ ሁኔታ አገግማ እንደገና ታላቅ የዓለም የፖለቲካና የምጣኔ ሀብት መሪ ተዋናይ ልትሆን ትችላለች የሚለው ከሚጠበቁ ትንቢቶቹ አንዱ ነው። በ16ኛው መቶ ክፍለ ዘመን በፈረንሳይ ይኖር የነበረውና ታዋቂው ባለ ራዕይ በሚል ቅጽል የሚጠራው ኖስትራዳሜስ የምዕራባውያን ሀገር ተጽዕኖ ቀንሶ አዳዲስ የዓለም ሀያላን እንደሚፈጠሩና በ2025 ረዘም ላለ ጊዜም የሚዘልቅ ግጭት እንደሚመጣ ነው የተነበየው። ይህ በእንዲህ እንዳለ የባልካን ዓለም አቀፍ ነቢት የሚል ስያሜ የተሰጣቸው ቡልጋራዊቷ ባባ ቫንጋም በ2025 ዓለም በመሬት መንቀጥቀጥ እንደምትመታና አውሮፓ በአሰቃቂ ጦርነት እንደምትናወጥ ተንብየዋል። እንደ አውሮፓውያኑ የዘመን ቀመር በ1911 በቡልጋሪያ ቫንጋሊያ ፓንዴባ ጎሽተሮባ የተወለዱት አይነ ስውሯ ባባ ቫንጋ ከዛሬ 29 ዓመታት በፊት ሕይወታቸው ያለፈ ሲሆን ከመሞታቸው አስቀድመው በ2025 አውሮፓ በአውዳሚ ጦርነት ስትናወጥ የመሬት መንቀጥቀጥ እንደሚከሰትም ተናግረዋል። ቫንጋ ገና በ12 ዓመታቸው መንደራቸው በኃይለኛ አውሎ ንፋስ ሲመታ የአይናቸውን ብርሃን ያጡ ሲሆን ከዚያ በኋላ ስለ ወደፊቱ የመተንበይ የጠነከረ አቅም እንደተፈጠረላቸው ይነገራል። ይህም በ1996 እስከ ሞቱበት ጊዜ ድረስ አብሯቸው ዘልቋል። እርሳቸው አሁን በየክፍለ ዓለሙ እየጨመረ ያለውን ውጥረት የሚፈጥረውን ዓለም አቀፍ የምጣኔ ሀብት ቀውስ አስቀድመው ተንብየው ነበር። ዛሬ ላይ በመላው ዓለም የሚታየው ስራ አጥነትና የምጣኔ ሀብት አለመረጋጋት በዓለም አቀፍ ደረጃ ነገሮችን ከባድ ያደረጋቸው ነው። ስለዚህ የእርሳቸው ትንበያ ብዙም ከእውነት የራቀ አልነበረም ለማለት እንደሚያስደፍር የዛሬዎቹ የምጣኔ ሀብት ተንታኞች ያነሳሉ። በስፔን ቫሌንሺያ ታይቶ የማይታወቅ የጎርፍ መጥለቅለቅ እንዲሁም በአውሮፓና በአሜሪካ የተከሰቱ የባህር አውሎ ንፋሶችን ጨምሮ አስከፊ የአየር ሁኔታ ባለፈው ዓመት በዓለማችን ተከስተዋል። ይህም እርሳቸው ከዓመታት በፊት የተነበዩት እንደሆነ ነው የተረጋገጡ መረጃዎች የሚያሳዩት። ከዚህ በተጨማሪም በካንሰርና በአልዛይመር ህመሞች ትልቅ የሕክምና እድገቶች እንደሚኖሩም የተናገሩ ሲሆን ትንበያዎቹ ባለፈው ዓመት መሬት መርገጣቸው ብዙዎችን አስገርሟል። ይሁንና አሁን ካለው የጂኦፖለቲካዊ ሁኔታ አንጻር እንዲህ ያሉ ትንበያዎች ላይሳኩ ይችላል የሚሉት የዘመኑ ተንታኞች ናቸው። በዚህም 2025 ሲገባ የኖስትራዳሜስ ትንቢቶች አካል የመልበስ እድላቸው እየቀነሰ መጥቷል ተብሏል። ምንም እንኳን አብዛኞቹ የመጠራጠር ዝንባሌ ቢኖራቸውም የዓለም ጉዳይ ግድ ይለናል የሚሉ ሌሎች ተንታኞች አሁንም የትንቢቶችን አካል መልበስ እየጠበቁና ከዘመናት በፊት የተነገሩ ትንቢቶችን ለዓለም ሕዝብ እያስታወሱ ነው።
ዓመቱም የጂኦፖለቲካዊና ያልታሰቡ አሳዛኝ ተፈጥሯዊ ክስተቶች ቀውስ እንዲሁም ዓለም አቀፋዊ አብዮት ሊፈጠር ይችላልም እየተባለ ነው። ስለ ወደፊቱ የዓለም ዕጣ ፈንታ ቀድመው ያዩ የሚመስሉት እነዚህ የታሪክ ሰዎች ብቻ ሳይሆኑ የዛሬዎቹ ተንታኞች አቶ ሰሎሜና ኢያሱ ግልስ እንደ artificial intelligence ወይም ሰው ሰራሽ አስተውሎት መነሳትና አሁን እንደምናውቀው የባንክ ስርዓት ውድቀት ያሉ አንዳንድ ድፍረት የተሞሉ አስተያየቶችን ሰጥተዋል። እንደ ኮቪድ-19 ወረርሽኝና የሩሲያ ዩክሬን ጦርነት ያሉ ታላላቅ የዓለማችን ክስተቶችን አስቀድመው አይተዋል የተባሉት ብራዚላዊው ተንባይ አቶ ሰሎሜ የ2025 ትንበያውን ለእንግሊዙ ጋዜጣ ዴይሊ ስታር አጋርቷል። የ artificial intelligence ከቁጥጥር ውጭ መሆን ሰዋዊ ባህሪ እስከ ማሳየት ድረስ አስደናቂ እድገት ያየው ሰሎሜም ስለ 2025 ያለው ትንቢት ዓለም በሁለቱም ማለትም በአዳዲስ ግኝቶችና በፈተናዎች የተሞላች ናት የሚል ነው። የምዕራባውያን ተጽዕኖ መቀነስና አዲስ የዓለም ኃያላን መንግስታት መፈጠር እንደሚኖር መነገሩ አሁን ካለው ዓለም አቀፋዊ ውጥረት ጋር የሚጣጣም ይመስላል። በተጨማሪም የአየር ንብረት ለውጥ የአማዞን ደን መገኛ በሆነችው ብራዚል የተፈጥሮ አደጋዎችን ሊያስከትል እንደሚችል ተገምቷል። አስገራሚው ነገር ቁጥሩ ቀላል የማይባል የሰለጠነው ዓለም ሕዝብ እነዚህን ትንበያዎች ተቀብሎ የሚሆነውን በጉጉት እየጠበቀ መሆኑና መገናኛ ብዙሃኑም ከምሁራዊ ትንበያዎች ያልተናነሰ ሰፊ ሽፋን መስጠታቸው ነው። ምንም እንኳን ሁሉም መጥፎ ባይሆንም እንግሊዝ ትልቅ ችግር ይጠብቃታል። አስከፊ የኮቪድ ወረርሽኝ ዳግም ይከሰታል ቢባልም በተለይ የዘመናዊ ቴክኖሎጂ እድገት በዚህ ዓመት የበለጠ ወደፊት እንደሚራመድ ተተንብየዋል። በበሽታ መከላከልና ሕክምና ላይ ጉልህ መሻሻሎች እንደሚኖሩም በርካቶች መላምታቸውን ያስቀመጡ ሲሆን ይህን ጽንሰ ሀሳብ በመጪው ዓመት ይሁን ይሆናል ተብሎ የሚታሰበው በግላዊ ሕክምና፣ በሰው ሰራሽ አስተውሎትና በሌሎች የጤና አጠባበቅ ዘርፎች ነው። ታዲያ 2025 ገና ሁለተኛ ቀኑ ላይ ነውና የትንበያዎቹ እውነታነት ለጊዜው ከንግግር የዘለለ አይደለም።